እናመሰግናለን። Thank you። ኢየሱስ ጌታ ነው። ኢየሱስ ያድናል፣ ያድናል ኢየሱስ። Thank you መንፈስ ቅዱስ። I think ገባው ፌስቡክ ላይ ጌታ ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። ሬዲዮ ላይ አለው፣ ፓልቶክ ላይ አለው። I think ሬዲዮንም አለው። Yes፣ ሬዲዮን አለው፣ ፓልቶክ አለው። ሶስት ክፍል ማለት ነው። ሶስት ክፍል እያስተማርን ነው ማለት ነው። እግዚአብሔር ስለ ቴክኖሎጂ ስለ social media ጌታ እናመሰግናለን። እና ገባ ገባ በሉ ፌስቡክ ላይ ሬዲዮ ላይም አሉ ፓልቶክ ላይም አሉ። እና ስለዚህ ዛሬ ቁጥር 2 ነው የምንማረው ማለት ነው ስለ አንደበት ወገኖች። ይሄ አንደበት የተረዳ ሰው አንደበትን ሊገራ የሚችል ማንም የለም ይላል እና ግን ይቻላል። ዛሬ ያሳያቸዋለሁ እና ምክንያቱም ሁሉ ነገር ያለው እዛ ላይ ነው። ሞት አለ፣ ህይወት አለ፣ ሁሉ ጤናችሁ ያለው እዛ ላይ ነው። ደህንነታችሁ ያለው ደህንነት እንዳትረሱ። ደህንነት ሲል ሶዞ ማለት ነው፣ ሶተሪያ ማለት ነው። ሁሉ ነገር preservation ይዟል፣ healing ይዟል፣ deliverance ይዟል። ከማንኛውም ካላችሁበት ነገር የሚያወጣችሁ አንደበታችሁ ነው። አንደበት ሶተሪያ አንደበት ላይ ነው ያለው፣ ሶዞ አንደበት ላይ ነው ያለው። ስለዚህ እንግዲህ እግዚአብሔር እስራኤሎችን ምረጡ አላቸው። መጽሐፍ ቅዱስ ስናነብ እንግዲህ የመረጡትን አይታችኋል። ከ20 ዓመት በታች እኮ ነው እግዚአብሔር ኢያሱና ካሌብ፣ ሌላውማ እንዳለ ምድረ በዳ ላይ በቃ በድን ሆነ። በቃ እንዴት ነው? ለምን እግዚአብሔር ሰማቸው? አንደበታቸው ሲያጉረመርሙ ውሸት ሲናገሩ ቀደም ይል ነበረ ፓስተር thank you በጣም ጸጋ ይብዛልህ። እና የእግዚአብሔር ቃል አብሶ እዛ ምሳሌ 11 ቁጥር 20 ላይ 22 ላይ እና እግዚአብሔር ውሸተኞችን ይጸየፋል ይላል፣ እውነተኞችን ይወዳል ይላል። ስለዚህ ወገኖች ሁሉ ነገር አንደበታችሁ ላይ ነው ያለው። ስለዚህ ዛሬ ቁጥር 2 ነው የምንማረው። መንፈስ ቅዱስ ይረዳናል። ፓልቶክ ላይ ተጸልየዋል። ጌታ ኢየሱስ ጌታ ነው፣ እንጸልያለን። እኛም ጌታ ኢየሱስ ጌታ ነው። እንግዲህ ጌታ ይመስገን። ጌታ ብሶ በዚህ በአሜሪካ ድል ሰጥቶናል። ብዙ ቀንበር ተሰብሯል እና ኢየሱስ ጌታ ነው። ድል ሰጥቶናል። በጣም ዋይት ሀውስ ይቀየራል ስላችሁ ትዝላችኋል። ይቀየራል ይቀየራል ስላችሁ ተቀየረ። ኢየሱስ ጌታ ነው። አሜን። እኔና እናንተ ወገኖች እኛ ጋር ነው ሁሉ ቁልፍ ያለው እኛ ጋር ነው። ጌታ ሰጥቶን ሄደው ማለት ነው። በምድር ላይ ማሰር እንችላለን፣ በምድር ላይ መፍታት እንችላለን። አንድ ሁሉ ነገር አንደበታችሁ ላይ ነው ያለው። ሁሉ ነገር የምታስሩት በአንደበት ነው፣ የምትፈቱት በአንደበት ነው። ቃላችሁ ያጠምዳችኋል፣ ይይዛችኋል። ትታሰራለህ። ከቃል ትጠመዳለህ፣ ትያዛለህ። ሁሉ ነገር ያለው አንደበታችሁ ላይ ነው። ስለዚህ እግዚአብሔር ዕድል ሰጥቶናል። ትንሽ ላመስግንና ቁጥር 2 ዛሬ እንማር። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም እግዚአብሔር ይሄ አይተን የማናውቀው ቀን በማለዳ ምሕረትን እንጠግባለን። በማለዳ ደግሞ ምሕረትን አሰማኝ እንደሚል ዳዊት ዛሬም በኢየሱስ ስም ስለ ምሕረት እናመሰግናለን። ይሄ ዓለም ያልጠፋው ምድር ያልጠፋው ከምሕረት የተነሳ ነው ተብሎ ተጽፏል። አንተ በኢየሱስ ስም ስለ ምሕረት አመሰገነ። ዛሬ በኢየሱስ ክርስቶስ ስም አንተ በምሕረት ባለጠጋ ስለሆንክ ከወደድከን ከትልቅ ፍቅር የተነሳ በበደላችን ሙታን እንኳን በሆነ ጊዜ ከክርስቶስ ጋር ሕይወትን ስለሰጠህን በጸጋ ስላዳንከን ዛሬም በኢየሱስ ስም እናመሰግናለን። በዚህ በአሜሪካ ላይ ድል ስለሰጠን ዋይት ሀውስ ስለተቀየረ አሁንም በሚመረጡ ካቢኔት በሙሉ እግዚአብሔር አባቶች ደግሞ ትራምፕ ስለምትረዳው ጥበብ ማስተዋል ስለምትሰጠው በኢየሱስ ስም ጌታ እግዚአብሔር ስም በምድራችን ላይ እየተሰራ ስላለ ጽድቅ በዛም ጌታው ድል እየሰጠ ስለሆነ እግዚአብሔር አባት ጽድቅ ሁሌ ስለሚያሸንፍ እናመሰግናለን። ቅዱስ አባቱ በዛም በሱዳን ሰላም ጦርነት ስለምትሽር ለእስራኤልም በኢየሱስ ስም ሰላም ለመነን። በዛም በፍልስጤም ላሉ በቤሩት ላሉ በኢየሱስ ስም በዓለም ያለ በራሽያ ያሉ በዩክሬን ጦርነት ስለሚቆም ሁሉ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል። ጊዜውን ዋጀን፣ አየርን ዋጀን፣ social media ለኢየሱስ ዋጀነው። በኢየሱስ ስም አንደበት ኢሳይያስን ሲነካ እሳት ዛሬ የማስተምረው ትምህርት እያንዳንዱ እሳት ስለሚነካ አንደበታቸው እሳት ስለሚነካ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ አንደበት እንደማያረክሰን አንደበት ጌታው ጥፋትን እንደሚያመጣ አንደበት ሁሉ ነገር እንዳለ ቃል ነግሮናል። ዛሬ በኢየሱስ ስም እንማራለን። ጸጋ ይርዳን። መንፈስ ቅዱስ ጊዜውን ላንተ ሰጠው። ከፍ ከፍ በል፣ ስም ይባረክ። In Jesus name አሜን። ስለ ፓስተር ቢኒት መንገዱን ስላቀና ከዛሬ ጀምሮ እስከ ዘላለም መውጣት መግባትን እግዚአብሔር ይጠብቃል እንዳለ መውጣት መግባቱን ስለምጠብቅ ከክፉ ሁሉ ስለምጠብቀው እግዚአብሔር አባቶ መንገዱን ስለምታቀና በፊቱ ስለምትሄድ ተራራ ሁሉ ትክክል ስለሆነ በሮች ስለተከፈተ ሞገስ በላዩ ላይ እግዚአብሔር አባቶ አቤቱ ጌታ ለርስት እንዳለ ቃሉ ሞገስን ዝናብ አዝንብ እንዳለ ዛሬ በኢየሱስ ስም ሞገስ በሱ ላይ ይዝነብ። በዚህም በፓልቶክ ውስጥ ሆኑ በዓለም ዙሪያ በኢየሱስ ስም ሞገስ ይዝነብ። የሚመጣው ዓመት ሁሉ በኢየሱስ ስም ስለተዋጀ እናመሰግናለን። ክብር ምስጋና ላንተ ይሁን በኢየሱስ ስም አሜን። እንዳትጠብቁ ወገኖች የሚመጣውን ዓመት በእርግጥ እንዳትረሱ። ይሄ ዓመት ያረጋችሁት ነው የሚቀጥለው ዓመት የሚያገኛችሁ ማለት ነው። ምንም እኮ surprise መሆን የለም። በቃ ይሄ ዓመት ምንድን ነው ያከማቸው?
ከኔ ጋር የሚሰበስብ ያከማቻል ብሏል። ካያችሁ በይህ ዓመት ያዘጋጀት የሚቀጥለው ያኖራቸዋል። ሌላ ምንም principle የለም። ሌላ ምንም ነገር አትጠብቁ። እንደው እንዲያ በሚመጣው ዓመት እንደው እያታለሉ ነው። በሚመጣው ዓመት እንዲህ ይሆናል እያሉ እንደዛ ብሎ ነገር የለም። ይሄ ዓመት ያከማቸው እዛ ያገኛ ያደርሳል። ምንድን ነው ይሄን ዓመት እያዘጋጃችሁት ማለት ነው? ምንም ነገር ገበሬ ሳይዘራ የሚቀጥለው ዓመት እግዚአብሔር አንድ ነገር ያደርጋል ብሎ ሰንፎ ቢተኛ ጉድፈላ ጎንፈላ እንደዛ ብሎ ነገር የለም። የሚቀጥለው ዓመት ምናምን እንደዛ እንደዚህ እያሉ ስንት አታለሉ ነው። እንደዛ ብሎ ነገር የለም። አንድ ቃል ደግሞ ምናምን እንደዛ ብሎ ነገር የለም። መንፈሳዊ ወገኖቼ በዚህ በመንግስት ውስጥ መዝራትና ማጨድ principle አለ። የምትዘሩት ያኖራቸዋል የሚቀጥለው ዓመት ማለት ነው። የምትዘሩት ለዚህ ነው ማርያምን ጌታ appreciate ያደርጋት፣ መልካም መረጠች አለ። አያችሁ ከጌታ ጋር ከሰበሰብን ከኔ ጋር የሚሰበስብ ያከማቻል አለ። አያችሁ ከኔ ጋር ግን የማይሰበስብ ይበትናል ብሏል። ምንድን ነው የሰበሰባችሁ ያላችሁት? የሚቀጥሉ ዓመት የሚያኖራችሁ አሁን በሁሉ area፣ በሁሉ area፣ በሁሉ area በ financial ብትሉ የምትዘሩት ዘር የሚመጣ ማለት ነው። ምንም ነገር መጠበቅ የለም፣ ግን መዋጀት አለብን። የሚቀጥለውን ዓመት አትጠብቁ፣ ዋጁት። እኔ እንደውም አብሶም ቃል እሰጣቸዋለሁ እዛ መዝሙር 68 ቁጥር 8 ላይ አቤቱ ይላል ለርስት የሞገስን ዝናብ አዝንብ ይላል። የሚቀጥለው ዓመት የሞገስ ዝናብ ይዘንባል። እኔ ያንን ነው የማምነው። በቃ የበረከት ሸለቆ ስላችሁ አልነበረ? በአሁኑ ዓመት የበረከት ሸለቆ አልሆነም። ስሜም ራሱ የፓልቶክ ስም በረከት ሸለቆ ነው። ምስክር መስክሬላቸው ለኢትዮጵያ አይደል አይደል? መሰከርኩላችሁ የሆነው እያለ ወገኖች፣ የእግዚአብሔር መልክ የአፋችሁ ፍሬ የምትበሉት በቃ የአፋችሁ ላይ ያለው ነገር እየበላችሁ ያላችሁ። ሞት ካለ ህይወት አለ፣ ምረጡ ነው። ሞት አለ፣ ህይወት አለ አንደበታችሁ ላይ። በቃ አሁን ያላችሁበት ህይወት የተናገራችሁት ነው። ሌላ ምንም አትጠብቁም። የምትናገሩት ነገር በቃ ምንድን እየተናገራችሁ አየህ፣ ደካማው ብርቱ ነኝ ይበላል። ጳውሎስ እስር ቤት ሆኖ አለኝ ይበዛልኛል፣ አምላኬ የሚያስፈልገኝን በክብር በክርስቶስ ያዘጋጃል። አሜን። የምትናገሩት ነገር መላእክቶች እንዲሰሩ ያደርጋል። አያችሁ፣ እስራኤሎች እኮ ያጠፏቸው መላእክቶች ናቸው። ተጠንቀቁ አላቸው እግዚአብሔር። እንደኔ አይደለም። መልአክ ፍጥረት ነው፣ ፍጥረት ነው፣ ፈጣሪ አይደለም። መልአክ ጸሎት አይሰማም፣ ግን የሚታዘዝ ነው። እግዚአብሔር ያለውን ነው የሚያደርገው። እግዚአብሔር ካላዘዘው ምንም ማድረግ አይችልም። መልአክ በራሱ ስልጣን የሚያደርገው ነገር የለም። መልአክ ማለት የሚላክ ማለት ነው። ገባችሁ እንጂ አምላክ አይጸለይለትም። ምንም አይነት መስዋዕት ማቅረብ የለም ለመልአክ። ፍጥረት እኛን የሚያገለግል ነው መልአክ። ይጠብቁ ዘንድ መላእክቱ ስለ already ያዛል እግዚአብሔር command ያደርጋቸዋል። እስራኤሎችን ያጠፏቸው መላእክቶች ናቸው። ተጠንቀቁ ብሏቸው ነበር እግዚአብሔር። ለምን የሚናገሩት against አንደበታቸው ሩጫቸውን አቃጠለ። አሁንም ባለፈው ያየነው አንደበታችሁ ሩጫችሁን ያቃጥላል፣ የፍጥረትን ሩጫ ያቃጥላል አለ። ወደ ገሃነመ እሳት ያቃጥላል አለ። ቅድስና ህይወታችሁን ይነካል። በቃ ቅድስና ህይወትን ከነካ ጉድ ነው አንደበትህ። አንደበትህ ቅድመ ምን አለዛ እግዚአብሔር ያሳያል። የሚያመልክ የእሱ አምልኮ እኮ ነው ብሎ ከንቱ ነው አለ። በቃ አንደበትን ሳገታ ዝም ብለህ ልታመልክ ትችላለህ፣ ግን አምልኮ ዜሮ ነው በእግዚአብሔር ፊት። አንደበታችሁ ልባችሁን ያስታል ማለት ነው። ስለዚህ አንደበት እሳት ነው፣ እሳት ነው። Ibidda በኦሮምኛ፣ በትግርኛ ደግሞ ሀዊ ሀዊ፣ በእንግሊዝኛ ደግሞ እንደ ናይጄሪያ ልናገር fire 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 ነው። Fire fire የለም ምን ጸልያለሁ። አንድ ናይጄሪያ ብለን fire fire ሲል fire ማለት ነው። አታናግሩኝ ዛሬ fire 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 ነው በእንግሊዝኛ ማለት ነው። ስለዚህ አንድ ታምናላችሁ። ከልቤ ልንገር፣ ብዙ ሰው ያዕቆብ 3ን አያምንም። ያዕቆብ 3ን ያ ይላል፣ ግን አያምንም። አየህ፣ ካላመንክ መኖር አለብህ። አየህ፣ ያመናችሁ መኖር አለባችሁ፣ ማመን አለባችሁ። ያዕቆብ 3 ላይ እንደ ብዙዎች እኮ አስተማሪዎች አትሁኑ አለ። ለመሰላችሁ አንደበት አብሶ ያዕቆብ በጣም ነው የነገረን። እዛ ላይ ነገረን እኮ መርከብን የሚያህል ያን መርከብ የምትገቱት ትንሿ መሪ ያንን የሚያህል መርከብ እየሰማችሁ ነው። አራሱ አሁን በዚህ በእንትን ስንት ሰዎች እንዳለቁ በውሃ ምናምን እያለቀ ያለ የሚያሳዝን እኮ ነው ያለው እየሆነ ያለው ማለት ነው። ያንን ትልቅ መሪ control የሚያደርገው ያቺ ትንሿ መሪ ናት። ትልቁን መርከብ አያችሁ። ፈረስ ደግሞ መቼም ይገባኛል፣ ብዙ ዘመዶች አሉኝ ኦሮሞ። ፈረስ ቀላል ፈረስ ሄደህ እግሩ ላይ አስራ ነው የምትገታው፣ አንድ አፉ ላይ አስራ ነው የምትገታው። ግን አየህ አንደበታችሁ ይገታል ማለት ነው። ለምናችሁ ልክ ህይወታችሁን የሚመራው አንደበታችሁ ነው። እየመራችሁ ያለው ትዳራችሁን ይመራል፣ ሀገራችሁን ይመራል፣ በቃ everything ልክ እንደ መሪ ነው። ታውቃላችሁ፣ መሪ የመኪና መሪ አይታችኋል። ልክ አንደበታችሁ ልክ እንደ መሪ ነው። በቃ ህይወታችሁን እየመራ ያለው አንደበታችሁ ነው። Everything ሽንፈት ያለው እዛ ላይ ነው። Victory ያለው እዛ ላይ ነው። ሁሉ ነገር መውጫ ራሱ ካላችሁበት የምትወጡበት አንደበታችሁ ነው። ካላችሁበት ችግሩ የምትወጡት በአንደበታችሁ የምትወጡት። አንደበታችሁ ካላችሁ ችግር ያወጣችኋል። ግን አንደበቱን ካላመንክ ማትጸልይ ከሆነ አሳያለሁ። አንደበቱን ሊገራ የሚችል ማንም ያዕቆብ 3 ላይ አንብቤላችኋለሁ። 3:6 ላይ አንደበት እሳት ነው አለ። በጣም እዛው ቁጥር 5 ላይ በጣም የሚያስገርም ነው። አንደበት ደግሞ ትንሽ ብልት ሆኖ በትልልቅ ነገር ይመካል። ተመልከቱ። እነሆ ትንሽ እሳት እንዴት ትልቁን ጫካ ያቃጥላል አለ። አንደበት እሳት ነው አለ። አይታችኋል። እሳት አሁን በካሊፎርኒያ በጣም እኮ የሚገርመኝ እንግዲህ ካሊፎርኒያ ሆሊውድ ያለው እዛ ነው ፊልም የሚሰራው ማለት ነው። እንደው እኮ እዛ ሄዳችሁ እዛ ገብታችሁ ከጎበኛችሁ ፊልም እንዲህ ነው እንደሚሰራው ትላላችሁ፣ ግርም ይላችኋል። አሰራር እንዴት አቀነባብረው እንደሚሰሩት ማለት ነው። እና እዛ እንዳለ ማት በቃ actor ኦች ቤት የሚሰሩት እዛ ነው። ወደ ስንት ሚሊዮን ተመልከቱ። በየአመቱ እየተቃጠለ ነው እሳት። እሳት እንግዲህ ጥቅም አለው፣ ጉዳት አለው። አንደበት ታምናላችሁ? ባልጦቅ ውስጥ አንደበት እሳት እንደሆነ ታምናላችሁ? ካላመንክ በቃ ምንም መኖር አትችልም። ማመን አለብህ። አንደበትህ እሳት ነው። ጥቅም አለው፣ ጉዳት አለው። ይገላልም ያድናልም። አንደበትህ ጦርነቱ ራሱ ያለው በአንደበት ነው። በዓለም ላይ ሁሉ ነገር በቃ ያለው ሩጫችሁን ሊያቃጥላል፣ ስጋችሁን ያሳድፋል። ምን መስላል? ኢሳይያስ የእግዚአብሔር ሰው እኮ ነው፣ ነቢይ ነው። በረከሱ መካከል ሆኖ ረክሷል። ለካ ነብዩ አልኩ እኮ አብራ ያላችሁበት ቦታ አንደበታችሁን ያረክሳል። መምረጥ የእናንተ ነው። አንደበታችሁ ከረከሰ እግዚአብሔር ማገልገል እኮ አትችሉም ጌታን እንጂ never never ልታገለግሉ ልትዘምር ትችላለህ ቆመ፣ ግን አንደበት ረክሶ ከባድ ነው። እንደው ዝም ብለህ የመሰለ ነው የምትዘምር ነው የመሰለ አንደበት ረክሷል። እንደዛ ብሎ ነገር የለም ወገኖች። አንደበታችሁ መጸለይ ያለባችሁ ይሄ አንደበት ኢሳይያስ አልኩ እኮ እሳት መጥቶ ነው የነካው። ከዛ ማን ድምፅ ሰማ? መስማት እኮ አልቻለም። በቃ አንደበቱ ነቢዩን ከልክሎታል፣ እግዚአብሔር እንዳይ ማለት ነው። ንጉሥ ኦዜ ሲሞት እኮ ነው እግዚአብሔርን አየሁት አለ። በቃ ለካ አንደበቴ ረክሷል አለ። ከዛ እሳት ነካው። ከዛ ማን ሄድልኛል ስል እኔ ሄዳለሁ አለ። አያችሁ፣ መንፈስ ቅዱስ ሲወርድ ትዝ አላችሁ? ምናቸው ይነካው? አንደበት ላይ እኮ ነው እሳት እኮ የመጣው። እሳት እንደ እሳት እንደ ልሳን ወረደ። አንደበት መንፈስ ቅዱስ ሲመጣ እንደ እሳት ነው። በእሳትና በመንፈስ አይደል ያጠምቃል እግዚአብሔር ቃል። እሳት እኮ ነው የሚያጠምቅ ኢየሱስ ያጠምቅህ። እሳት ምንድን ነው? ገለባውን ይበላልሃል ማለት ነው። ኤርሚያስንም የነካው መጀመሪያ አንደበቴ ይዳሰሳል። ለምንድን ነው? ችግር ነበረበታ ሰውየው። እሱም ነቢይ ነው። ብላቴና ነኝ አትበል አለው እግዚአብሔር። አትበል፣ እንደዚህ አትናገር፣ እኔ ደካማ ነኝ አትበል፣ የለኝም አትበል፣ አለበል። ያቺ ልጇ ሞቶ ደህና ነው ካለች ዛሬ እኮ በቃ ይሄ ነው የከበደው የኢትዮጵያ ሕዝብ ኤርትራ ደህና ነው ማለት ከብዶታል በጣም አላያምንማ። እግዚአብሔር ይጠብቅ። የሞተ ነገር እምነት ያ ነው። ታዲያ እምነት እኮ የሞተ ነገር ላይ መናገር አለብህ። ደህና ነው፣ ደህና ነው እኔ ነገር እንዴት ነው ሲሉ ደህና ነው እግዚአብሔር ይመስገን ደህና ነው፣ ደህና ነው፣ ሃሌሉያ ደህና ነው ስትል ለጻድቁ ምን በለው መልካም ይሆንላል ብሏል። ይሆንልኛል። ምን አለ? ትልቅ እሳት ያቃጥላል አለ። ባለፈው ነግሬያቸዋለሁ። ስጋን ሁሉ እንደሚያሳድፍ የፍጥረትን ሩጫ ሁሉ ያቃጥላል አለ። ወደ ገሃነም ያቃጥላል አለ። ተመልከቱ እንግዲህ ስጋን ሁሉ ያረክሳል። በቃ ያረክሳል። ቅድስና ሕይወታችሁ ረከሰ። እኔና እናንተ we are holy ተቀደስነው ሰርተን አይደለም፣ በስራ holy በእምነት ክርስቶስ ነው ቅድስናችን፣ ቤዛችን እሱ ነው። ጌታን ስትቀበል you are holy ቅዱስ ሕዝብ ነህ፣ ተመረጥክ ትውልድ ነህ። እግዚአብሔር አድርጓል። Already ይሄ ጸጋ ነው ያለ የሰራው። ግን ይሄንን ሁሉ ያረክስብሃል። አየህ፣ በቃ ትረክሳለህ ማለት ነው። በቃ ለምንድን ነው አንደበታችሁ ይሄን አደረገ ማለት ነው። ከዛ ያለ ቅድስና እግዚአብሔርን ማየት አይቻልም ማለት በፍጹም አትችል። ለምን መሰለ? አንደበት ያረክሳል። የፍጥረትን ሩጫ ሁሉ ያቃጥላል። አልኩ እኮ እስራኤሎች ሩጫቸው ተቃጠለ እንጂ ምን ይመስላል? እግዚአብሔር የ40 ቀን ጉዞ 40 ዓመት እንዲፈጅ ያደረገው ምንድን ነው? አንደበታቸው። ዛሬ አልኩ የማይለወጥ የኢትዮጵያ ሕዝብ ከልቤ ልንገርህ፣ ሁሌ ዛሬም በሚቀጥለው ዓመት ያው ነው አንደበቱ አይቀይርም። Never ያው the same የሚቀጥለው ዓመትም ያው ነው። አዲስ ዓመት ይላል በቃ ይበላል ምናምን ነጭ ልብስ ምናምን ያው ነው። The same መለወጥ የለም። The same በቃ ችግር ነው። The same ድሃ ነው። The same the same the same በቆሎ በኢየሱስ ክርስቶስ ስም ከተደጋገመ ህይወት እ? እ?
እንኳን አደረሰ ሲል እንኳን አብሮ አደረሰ አብረህ ትሻገራለህ ማለት ነው። እንደዛ ብሎ ነገር የለም። አየህ፣ በቃ አንደበቱ ነው። በቃ አንደበቱ ሁሌ ችግር እየጠራ ነው ያለው። በምድሩ ላይ ችግር እየጠራ ነው ያለው። መንግስታትን ይሳደባል። ለመግ ተገዛ ይላል፣ እግዚአብሔር ቃል አይገዛም። የአፄ ዮሐንስ ይላል ምናምን ወኔ ምናምን ዝም ብሎ እውነት እውነት ያልሆነ ወኔ ምናምን እንደዛ ብሎ ነገር የለም። ዝም ብሎ ዜሮ ወኔ ማለት እንደዛ ነገር የለም። እንደ አፄ ምኒልክ ምናምን ይላል እንደዛ ብሎ ነገር የለም። ባክተው እንደዛ ብሎ ነገር የለም። ዝም ብሎ እውቀት ነው የሚያስፈልግህ። እንደዛ ብሎ ነገር የለም። በቃ ዝም ብሎ አንደበታችሁ ያረክሳችኋል። አንደበት ሩጫን ያቃጥላል። በቃ እንዳትሄዱ ያደርጋችኋል። በቃ ሩጫን ያቃጥላል። በቃ ሩጫ ደክመ ደክመ በቃ ያለምሽ ቦታ እንዳያደርስሽ ያደርጋል። ያለምከው ቦታ እንዳትደርስ የሚያደርግ አንደበት ነው። አልኩ እኮ እስራኤሎች እኮ ለምሳሌ ነው የተጻፈልን። በቃ ስታይ ሰሟቸዋል። ዘኍልቍ 14 ላይ ብታነብ ላይ ሰሟቸዋል። እስከ ሲያጉረመርሙ ሰማ እግዚአብሔር። ታውቃለህ፣ ሙሴ ባይኖር እግዚአብሔር ያጠፋቸው ነበር። ልክ የኢራን መንግስት እንዳለ ከ map ነው ማውጣት እስራኤልን ሲል አርፈህ ብትቀመጥ ይሻላል። አትችልም። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። ከ map ነው ማውጣት እስራኤልን ምናምን አትችልም። እባክህ ጉድ ነው የምታመጣው በህይወት ላይ በሀገር ላይ ማለት ነው። አትችልም። እግዚአብሔር ግን ሊያጠፋቸው ይችል ነበር ሙሴ ባይቆም ነው። እግዚአብሔር በቃ ሙሴ ባይቆም በቃ ያጠፋቸው ነበር። ለምን ሰሟቸዋል? እግዚአብሔር እስከ መቼ አያምንብኝም? እስከ መቼ ታምራት እንደውም ታውቃለህ፣ ልጆቻቸው ሁሉ ምርኮ ምርኮ ይሆናሉ ያሉ ልጆቻቸው ሁሉ ይገባሉ አለ እግዚአብሔር። እነሱ ያላዩትን አገር ያያሉ አለ። ምርኮ በልጆቻቸው ላሉ ችግር ተናግሮ ነበር። አሁን ዛሬ ምድራችን እንደዛ እየነገሩብን አይደል ያደግነው? ስንት በቃ ችግር ነግረውብን ችግር በላያችን ላይ ዘርተው ዘርተው ችግር በቃ እዚህም ወጥቶ በቃ ነፃ መውጣት ያልቻለው የተዘራበት ዘር ማለት ነው። የተዘራበት ዘር። ስለዚህ ወገኖች አንደበታችሁ ይህን ማወቅ አለበት። ሩጫን ያቃጥላል፣ ስጋን ያሳድፋል። እንደገና okay፣ እንደገና ላንብብላችሁ እንትን ላንብብላችሁ ትልቅ ነገር ነገረን። አንድ እንደ ቁጥር እዛ 8 ላይ በጋን ቁጥር 8 እንደዚህ ያለ አንደበትን ማን ሊገራ ይችላል አለ። አንደበቱን ማን ሊገራ ይችላል? ዛሬ አሳይሃለሁ። እንዴት አለ መንገድ ይቻላል። እኔ ደግሞ ይቻላል እልሃለሁ። ትችላለህ አንደበትን መግራት። ዛሬ I think እሱን አሳይ I believe I think 3 ቁጥር ምሳሌ አልቀረም ይህን ትምህርት ማለት ነው። ቁጥር 3ም ዓርብ ዕለት እንማራለን። ይሄ በቃ መሰረት ነው። በቃ እንዳለ በቃ ሽንፈት ያለው አንደበት ላይ ነው። መውደቅ ያለው አንደበት ላይ ነው። በቃ ድል ያለው አንደበትሽ ላይ ነው። Victory ያለው አንደበት ላይ ነው። ገንዘብ ያለው ባልሽ ያለው አንደበትሽ ላይ ነው። ሚስት ያለችው አንደበት ላይ ነች። በቃ ገንዘብ ያለው ራሱ አንደበት ላይ ነው። በቃ ማንኛውም ሱስ ራሱ የሚቆረጥልን በዚህ በአንደበት ነው። በአንደበት የምታጨስ ከሆነ ወደ ጌታ መጥተህ ችግር ካለብህ እያጨስከው ጻድቃን እንደሆን ካመንክ ስትናገር፣ ለዚህ ነው እኮ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አለ። በአፉ መስክረህ ትድናለህ። ሱስ ራሱ የሚቆረጥልህ ከላይ ላይ የሚቆረጥልህ ጌታ ጋር መጥተህ ሊያስቸግር ይችላል። ወይ porno፣ sex ምናምን ማየት ምናምን ብዙ ድካሞች ሊኖሩ ይችላሉ ለጌታ ጋር ስለመጣ ግን ያንን ነገር የሚቆርጥልህ አንደበት ነው የሚቆርጥልህ። እያየኸው ስትናገር እኔ ጻድቅ ነኝ believer እኔ ጻድቃን ነኝ ይሄ ነገር አላይም ስትል መጥላት ይጀምራል። ማላጨስም እኔ ጻድቅ ነኝ I'm righteous እያልክ አንደበት ደህንነትን ያመጣልሃል። ካላችሁበት የሚያወጣችሁ አንደበት ነው። ካለህበት የሚያወጣ አንደበት ይቆርጥልሃል። ማንኛውም ሱስ ምናምን ቀንበር ይሰብርልሻል። ከላይ እኔ የምዋሽም ከሆነ አልዋሽም፣ እውነት ነው የምናገር። እግዚአብሔር እውነተኞችን ይወዳል፣ ውሸተኞችን ይጸየፋል። እውነት ነው የምናገረው እኔ ውሸት ከኔ ላይ ቦታ የለም። ስታባረው ስትናገረው ማመን ትጀምራለህ። ከዛ ይቆረጣል ከላይ ላይ ማለት ነው። አንደበታችሁ ነው ያለው ሁሉ ነገር ያለው everything አንደበታችሁ ነው። እዛው ያዕቆብ 3 ላይ ላንብብላችሁ። Okay፣ አራዊትና የወፎችን የተንቀሳቃሽ ባህር ያለ የፍጥረት ወገን ሁሉ በሰው ይገራል አለ። ተገርቷል ማለት የሚንቀሳቀሱ ወፋት ማናም በሰው ይገራል አለ። እንደውም ማንኛውም ነገር በሰው ይገራል። እነዚህ ምንድን ነው? እንደውም ተገርቷል አለ። ላንብብላችሁ ተገርቷል። ነገር ግን አለ አንደበትን ሊገራ ማንም ሰው አይችልም አለ። የሚገል መርዝ የሞላበት ወላዋይ ክፋት ነውና፣ የሚገል መርዝ የሞላበት ወላዋይ ክፋት ነው አለ። አንደበት የሚገል መርዝ ይገላል አልኩ። በጣም ይገላል። በጣም ነው የሚገል። በቃ down ነው የሚያደርገው። በቃ እንደ አንዳንድ ንግግር ምናምን በቃ የምትናገረው ነገር ትገላለህ። ያን ሰውዬ በቃ ራእይ ያለውን ትገላለህ።
እንደ ማርያም ትዝ አላችሁ። ማርያም ኤልሳቤት ጋር ስትሄድ በኤልሳቤት ያለው መንፈስ ተንቀሳቀሰ ይላል። እንዲያነስ ሰው መሆን አለ። የሰው ሊፍት ዛሬ ስንት የሰው ላይ የሚገሉ ስንት አሉ። በአንደበት እየወጡ አሁንማ የ social media ነፃ ነው አይደል? በቃ ይወጡና ይገላሉ። የአንዱን ጸጋ በአንደበት ነው የሚገሉት። ሌላ በምንም አይደለም፣ በአንደበት ነው የሚገሉት። ምን አለ እዚህ ላይ? እንደዛ ነገር ግን አንደበቱን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው አለ። በብልቶቻችን አመፀኛ አለመሆን አለ እኮ ነው አንደበት። በብልቶቻችሁ አስተውላችኋል። አይናችሁ ሁለት ነው፣ አፍንጫ ሁለት ነው፣ ጆሮ ሁለት ነው፣ ቅንድብ ሁለት ነው፣ እግር ሁለት ነው፣ እጅ ሁለት ነው። ምን ልበል? አንደበት አንድ። እሰይ እግዚአብሔር እናመሰግናለን አንድ ስላደረክልን። በስመ አብ ሁለትም ቢሆን ምትቻላላችሁ። በስመ አብ አንድ ሆኖም አልተቻለም እንጂ አንድ ሆኖም አልተቻለም። እንዴት ይቻላል? ማን ሊገራ ይችላል? አለ አንደበት። ማን ሊገራ ይችላል? ማን ሊገራ ይችላል? በእርሱ እዛው ቀጥሎ ቁጥር 9 ላይ በእርሱ ጌታንና አብን እንባርካለን፣ በእርሱ ደግሞ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ ሁለት ነገር። እንደ እግዚአብሔር ምሳሌ ሰው ሁሉ በምድር ላይ ያለው እንደ እግዚአብሔር ምሳሌ የተፈጠረው፣ በእግዚአብሔር አምሳል የተፈጠረ። በዚህ እግዚአብሔርን ትባርካላችሁ፣ እንደገና ደግሞ በአንደበታችሁ ትረግማላችሁ። አይገርም? በአንደበት ይባርካሉ፣ በአንደበት ይባርካሉ። በጣም እዛ ላይ ነገር ተናገረ። Okay፣ እንደዛ፣ okay፣ ይወጣ፣ okay፣ ይህ አይሁን አለ። በአንዱ በረከት okay እና መርገም ይወጣልን? ይህ አይሁን አለ። በአንዱ በረከትና መርገም ሊወጣ ይችላልን? ምን ከሁለት ነገር እንዴት ነው? እንባርካለን፣ እንረግማለን። ስንት የሚራገም፣ ስንት በቃ መንግስታትን የሚራገም፣ ግን ምንም እርግማን አስማት በእኛ ላይ never የሚደርስ ነገር የለም። ፓስተር ተስፋ ላይ no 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 no፣ አስማት እርግማን never አይመጣም። ስንት የበላህም ወንድምና እህት አለ የሚራገም፣ ስንት ያችን ምድር የሚራገም እዛ ስንት በቃ ስንት ስንት ጠንቋይ አለ፣ ስንት መተተኛ አለ የሚራገም ምናምን፣ ስንት ጠንቋዮች እያያችሁ ነው። በአንደበት አይደል የሚያስሩት፣ የሚያደርጉት፣ የሚራገሙት፣ ተንኮል የሚሰሩት፣ መተት የሚሰሩት፣ ምን የሚያደርጉት በአንደበታቸው አይደለም። በአንደበት ስንት የሚጠነቁል ጠንቋይ ምናምን በአንደበቱ አይደለም። በአንደበቱ አንደበት ላይ ነው ነገሩ ያለው፣ ግን አይሰራም እኛ ላይ never never። አስማት አይሰራት። ምንም አይነት መተት ምናምን በአንቺ ላይ ድግምት አይሰራም። በአንቺ ላይ የተሰራ መሳሪያ ሁሉ ይፈርሳል ነው ያለው እግዚአብሔር ቃል። ከአንቺ የተነሳ ይወድቃሉ ነው ያለው። Never አይሰራም። ምንም አይነት መተት ተንኮል አይሰራም። Never። ክፉ ወደ አንተ አይቀርብም ብሏል። መቅሰፍት ወደ ቤት አይገባም ብሏል። Never አይሰራም። ስለዚህ እኔና እናንተ አንደበት ማወቅ አለባችሁ። ያዕቆብ በደንብ እሱ በደንብ አጥንቶ እሱ ማን ሊገራ ይችላል አለ። ሌላ ይሄ አንደበታችሁ ልባችሁን ያስታል። ልባችሁ ከሳተ በቃ አለቀ። ሌላ ምንም የሚያስት ልብን ያስታል። ያዕቆብ ምዕራፍ 1:26 ላይ አንደበት ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ሰው ቢኖር የእሱ አምልኮ ዜሮ ነዋል፣ ከንቱ ነዋል። አንደበትህ ሳትገታ እግዚአብሔርን የምታመልክ የሚመስለው ይመስለዋል። ያ ሰውዬ እኮ ይመስለዋል፣ ወይ ያቺ ሴት ይመስላታል እግዚአብሔር፣ ወይ የዘመረች ነው ዘማሪ ትሆናለች፣ ወይ ምን something ብቻ ይኖራል። ወይ ሊሰብክም ይችላል። ምን ልበል፣ ወይ ፓስተርም ሊሆን ልበል፣ ምን ልበል ታዲያ ምን ልበል? እንግዲህ title እኮ ሰው ሰው ነው። የሚያመልክ የሚመስለዋል። ልብን ታስታል። ልባችሁ ታዲያ ከሳተ የእግዚአብሔር አሁን ልብ ነው እግዚአብሔር። አሁን እኔና እናንተ ወደ ጌታ ስንመጣ የክርስቶስ ልብ አለን። ድንጋዩን ልብ አውጥቶ የስጋን ልብ ሰጥቶናል። ለዚህ ነው አሁን ምሳሌ I think 4:23 ላይ አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ እዛ ላይ ነው ይላል። ልባችሁ ህይወት የሚወጣበት ልባችሁ ነው። ግን አንደበታችሁ ሳትገቱ ምራባባባ ዲጋላ ባሳቶ ራዲና ማሳቲና ዱ ብትል ጎድ ነው። ምንም ነገር የለም። ዝም ብለህ ነው የምትጮኸው ማለት ነው። ምንም አይነት የጣፈ ሊሳ የምትናገር እንደዛ ብሎ ነገር የለም። አንደበትህ ሳትገታ ልብን እያሳት፣ አንደበትህ ሌላ እየተናገረ አንደበትህን አታበላሽው ልብህን ልብሽን ያስተዋል አንደበት። በቃ ከዛ ሄደህ አንተ ብታመልክ፣ ገንዘብ ብትሰጥ፣ ለድሃ ብትሰጥ፣ ምንም ነገር ማሺ ብር ዶላር ምናምን ብትሰጥ never አምልኮ ሄደህ ምናምን ብታሸበሽብ ምናምን እልልልልል ብትል ምናምን የለም፣ ልብ ስቷል። ምንድን ነው ያሳተው? አንደበታችሁ። ቅድም ነገርኩ ምሳሌ ላይ 4:23 ላይ ምና አጥብቀ ልብን ጠብቅ ይላል። ልባችሁን ታስታለህ። እግዚአብሔር የሚያዋት እንትን ላይ አንደኛ ሳሙኤል ምዕራፍ 16:7 ላይ ሰው ፊትን ያያል እግዚአብሔር ልብን ይላል። 17 ቁጥር ሰው ፊትን ያያል እግዚአብሔር ልብን ነው የሚያየው። እግዚአብሔር አሁን ልብን ነው የሚያየው። የእግዚአብሔር ዓይኖች በምድር ልቡ በእርሱ የሆነን ያጸና ዘንድ ይላል። የእግዚአብሔር ዓይኖች በምድር ዙሪያ ናቸው። እግዚአብሔር ወገኖቼ የሚያየው ልብን ነው የሚያየው። በቃ ሰው ውጭ ነው የሚያየው፣ ፊት ነው የሚያየው። ስለዚህ አንደበታችሁ ልባችሁን አስተዋል። የእናንተ አምልኮ church መሄድ ማምለክ እልልልልል ምንም ነገር ከንቱ ዜሮ ነው። በቃ ፓስተር ተስፋዬ አንደበቱ ሳይገታ ሄዶ ሼራ ባባባ ዲጋላ ባሳቶራ ላማዲና ማሱ ሼዳ ዲና ማሳያ ዶር ቢል ምንም ነገር ዝም ብሎ ነው። በቃ ልብ ስቷል። ሄደ ብታመልክ ብትዘምር ዘማሪ ብትሆኚ ብታመልክ ብታስመልክ አስመላኪ ብትሆኚ የፈለገው አገልግሎት ምናምን ዜሮ። ልብሽ ስቷል። ያሳተው ምንድን ነው? አንደበትህ ትክክል አይደለም። ባለፈው ነግሬያቸዋለሁ። ማንም የሚናገር እንደ እግዚአብሔር ቃል ይናገራል። እንደ እግዚአብሔር ቃል መናገር አለብሽ። ሲደክም ደካማው ብርቱ ነኝ ይበል። የሌለ ሲመስል አለኝ ይበዛልኛል። አምላኬስ የምትናገሩ ነገሮች አልኩ እኮ መላእክቶች እንዲሰሩ ታደርጋለህ። መላእክቶች እንዲያገለግሏችሁ የምትፈልጉ ከሆነ ንግግራችሁ መስተካከል አለበት። አይ መላእክቶች የሚያደርጉ ቃሉን የምትፈጽሙ እኮ ነው የሚለው የእግዚአብሔር ቃል። መላእክቶች ብርቱ መላእክቶች ይላቸዋል የእግዚአብሔር ቃል። የእግዚአብሔር መላእክቶች የሚተባበሯችሁ አንደበታችሁ ትክክል ካልሆነ መላእክት አይተባበረም፣ never አይተባበረም። አልኩ ቅድም እስራኤሎችን ያጠፏቸው እነሱ ናቸው እንዳለ ያጠፏቸው። ለምን ትክክል አይደለማ። እግዚአብሔር ሰሟቸው አለ። እስከ መቼ ህዝብ ያጉረመርማል አለ። እስከ መቼ አያምን? እስከ መቼ ይንቀኛል አለ። ናቁኝ አለ እግዚአብሔር ናቁኝ አለ። በቃ እስከ መቼ አብረ ይህን ያህል ታምራት አድርጌላቸው ተቀምጦበት ያለበት ቤት ገብቶ ወልዶ የማያውቅ ወልዶ፣ ሚስት አግብቶ የማያውቅ ሚስት አግብቶ፣ ነድቶ የማያውቅ መኪና ነድቶ እስከ መቼ ይንቀኛል? በቃ ታምር አይቶ ማለት ነው። ምን ታምራት ብቻ አይደለም። ታምራት ከአልጋ ራሱ መነሳት ታምራት ነው። ለእኔ ታምራት ነው። ጠዋት መነሳቴ ታምራት ነው። ይሄ እግዚአብሔር አልጋው እምቢ አላለኝማ። ምን ነካ ፓስተር ተስፋዬ አልጋው እምቢ ይላል፣ እምቢ ይላል አልጋው። እንደ ምን ነካ ስልጣን አለኝ እኮ ዋይት ሀውስ እኮ አለኝ አሁን ነኝ እኮ ምናምን አፈለግ ፕሬዚዳንቱን ዋይት ሀውስ እሱን አልጋው ይዛል። ከያዘ አይለቅህም። እግዚአብሔር ነው የሚሰጥህ ኃይል። ኃይል ሁሉ የእግዚአብሔር ነው። አንድ ድምፅ ሰማዋል። ኃይል ሁሉ የእግዚአብሔር ነው። እንድትንቀሳቀሱ እያደረጋችሁ ያለው እግዚአብሔር ነው። ወጥተህ እንድትሰራ ጉልበት የሰጠ እግዚአብሔር ነው። ስለማታስተውል ነው እንጂ ኃይል የሰጣችሁ እግዚአብሔር ነው። በቃ አልጋው ራሱ ይዛል። ይሄ ጭቃ በሱ ኃይል ነው የትኛው የአባይ መሰለ እንደ አባይ ውሃ መሰለ እንደ የሚያንቀሳቀስልህ ግድብ የአባይ ምናምን መሰለ እንደ አይደለም። እግዚአብሔር ነው ኃይል እየሰጠ ከአልጋ ላይ ስትነሳ ኃይል ሰጥቶ ነው። እሱን የምታውቀው መቼ ነው ታውቃለህ? ያቺ አንድ ለዚህ ነው በጉብዝና ወራት ፈጣሪን አስብ የሚለው የጭንቅ ቀን ሳይሆን ዛሬ ብዙ ሰዎች የጭንቅ ቀን እየጠበቁ ያሉት ግን ያ ቀን ግን ከልብ ልንገርህ እግዚአብሔርን አታስብም። ችግርን ነው የምታስበው። ችግርን የምታስበው ግን በጉብዝና ወራት እግዚአብሔርን ማሰብ አለብህ። መመለስ አለብህ። ወደዚህ ወደ ክርስቶስ መምጣት አለብህ። ዳግም መወለድ አለባችሁ። ወደ ኢየሱስ መጣችሁ ማለት ነው። ለኢየሱስ ብቻ surrender፣ በቃ ኢየሱስ ብቻ አንተ ብቻ ነህ በቃ ብለህ ልክ እንደ ጳውሎስ surrender ለኢየሱስ እንደ ኢየሱስ ሌላ ጣዖት አውጥተህ ከውስጥ የገባውን ጣዖት ስንት ተጠቅጥቋል። ኢትዮጵያ ሕዝብና ኤርትራ ጣዖት በውስጣቸው ጣዖት ስንት ምስል ተጠቅጥቋል ውስጣቸው። የሚናገሩት የሞላው ነው። እሱን ነው የሚናገሩ። ገብርኤል ነው የሚጠራው፣ ማን ነው የሚጠራው? የለም ኢየሱስ የለም። የሚጠራው ያንን ነው በቃ ምን እንደዛ ነው እኮ የሚለው። ባለፈው አንድ እንትን ሲናገር ሰምቼው ባቲ ቆይቷል። Actually እንኳ ከሰማው ድሮ እዛ እኛ church ነው እና ድሮ እኛ church እዛ አንዱ ሲሰብክ ነው የሰማሁት። እና ምን አለ አንዱ አለ በቃ መኪናው ላይ ከኋላ ገብርኤል ተከተለኝ ብሎ ሰቀለ አለ። ሲሄድ accident ደረሰዋል። ገብርኤል ተከተል ብዬ አለ። ሁለተኛ ደግሞ ሚካኤል ተከተለኝ አለ። ስል ለጥፎ ከኋላ ሲል አሁንም መኪና accident ደረሰበት። መጨረሻ ላይ ማንም እንዳይከተለኝ ብሎ ጻፈ ይባላል። ማንም እንዳይከተለኝ፣ ማንም እንዳይከተለኝ።
አንድ ሰባኪ እዛኛ church ኢትዮጵያ ሲሰብክ ሰምቼ long time የሰማሁት ኮርጄ ነው፣ ኩረጃ ነው። Copyright እንዳትሉኝ። ምን አለ ኢየሱስ ብትል ውስጥ አልተሞላማ። ኢየሱስ የተሞላ ፍጥረታት ነው ውስጣቸው የሞላው። ኢየሱስ የለም፣ ውስጥ የተሞላ ነው። ስለዚህ ምን አለ እዚህ ላይ ምሳሌ 4:23 ላይ እንደዚህ አለ፣ አጥብቀ ልብን ጠብቅ፣ የሕይወት መውጫ ሁሉ በእርሱ ዘንድ ነው አለ። አጥብቀሽ ልብሽን ጠብቅ፣ የሕይወት መውጫ እዛ ላይ ነው። እዛው ላይ እንዴት አድርገን ነው የምንጠብቀው? እዛው ምሳሌ ምዕራፍ ላይ 4:23 እንደዚህ ይላል። እዛው ቁጥር 24 ላይ የአፍን ጠማማነት ካንተ አውጣ፣ ሐሰተኞች ከንፈሮችን ካንተ አርቅ። የአፍን ጠማማነት ካንተ ማውጣት አለብህ። ሐሰተኛ ከንፈርም ካንተ ማውጣት አለብህ። ሐሰት የምትናገር ከሆነ ልብን እያሳትክ ነው። እውነት ከሌለ ልብን እያሳትክ ነው። ውሸት ስትናገሩ ልባችሁ እየሳተ ነው። ምሳሌ እዛ 11 ላይ ቁጥር እንትን ላይ እግዚአብሔር ውሸተኞችን ይጠየፋል ይላል፣ እውነተኞችን ይወዳል። ጠማማ የሆነውን ነገር ማስወገድ አለብህ። አሰተኛ ላንብብ፣ እንደዛ ላንብብ። የአፍን ጠማማነት ካንተ አውጣ። እዛው ምሳሌ 4:23 24 ላይ ሐሰተኛ ከንፈሮችን ካንተ አስወግድ፣ አለዛ ልብ አይጠበቅም። ሐሰት የምትዋሽ ከሆነ ስትዋሹ ልባችሁ እየሳተ ነው። ስትዋሽ እየሳተ ነው። እዛው ምሳሌ 13 ቁጥር 4 ላይ እንደዚህ አለ፣ አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል። ሞጥሟጣ ማለት ነው። አፉን የሚጠብቅ ነፍስሽ ይጠበቃል። ነፍስ ይጠበቃል እንጂ አፍ ስትጠብቅ ዛሬ ነፍሳችሁ ሶስት ክፍል ነው አይደል? ነፍስ ያለው ፍቃዳችሁ፣ ስሜታችሁ፣ አእምሯችሁ። ስሜታችሁ ራሱ ብዥርዥር የሚለው አንደበታችሁ ስላልተጠበቀ ነው። ቆንጆ feeling የማይሰማችሁ ማለት ነው። አንደበታችሁ ትክክል አይደለም። አይ አፉን የምናገኘዋል ጥፋት ጥፋት ያገኝሃል እንጂ አፍን የምታሞጠሙጥ ከሆነ እንደነሽና እንደው በጣም ይገርመኝ ነበር። ዮሴፍ ትዝ ይላችኋል። እግዚአብሔር ራእይ ተናግሮታል። ልጅ ነው በቃ ሉሉ ሲል ያ ሁሉ መከራ የደረሰበት በመናገሩ ነው። እዛ ዘኍልቍ 12 ትዝ ይላችኋለች ማርያም ትዝ አላችሁም? ምን አገባት በሰው ቢዝነስ በወንድሟ ቢዝነስ ገብታ። ዘኍልቍ ምዕራፍ 12 ቁጥር 1 ላይ ማርያም ለምንድን ነው በለምጽ የተመታችው? ወንድሟን ከአሮን ጋር ሆና ሙሴን ስታማ አይደለ እንዴ? ሙሴ እንኳን አልሰማም እኮ። እንዴት አለ እግዚአብሔር መጣና እንዴት አልፈራሽም ብሎ 7 ቀን በለምጽ ተመታች። አንደበቷ ጥፋትን ያመጣ አልኩ እኮ እስራኤሎች ጥፋት ነው የሚያገኛቸው። አንደበታቸው ጥፋት ጥፋት አንደበት እንደ አንደበት ወገኖቼ በጣም ያገኛል። እንግዲህ ነፍሱን አፉን የሚያሞጠሙት ጥፋት ጥፋት ነው የሚያገኘ። ምን አፍን ስታሞጠሙት አንዱ ራሱ በሽጉጥ ይገልሃል። ነግሬያቸዋለሁ። እዚህ ፌስቡክ ላይ ትዝ ያላችሁ አንዷ ሰደበችኝ በፌስቡክ መታ ብላ እዛ አረብ ሀገር በጩቤ አይደለ የገደለቻት አንዷን። ይኸው እስር ቤት ቁጭ ብላለች፣ የማቀቀች ነው። አንደበት ጥፋት ያመጣል። እንዴ ጥፋት አፉን የሚያሞጠሙጥ በቃ እዚህ ፌስቡክ ላይ የሚያሞጠሙጥ ሞጥሟጣ ምን ልበል ታዲያ? ቃሉ ነው ያለው። ጥፋት ነው የሚያገኝህ። በቃ ጥፋት ዘመኑ ከልቤ ልንገርህ፣ ሰላም የለው፣ እረፍት የለው፣ እውነተኛ እንቅልፍ የለው፣ ደስታ የለው። በቃ እዚህ አፉን የሚያሞጠሙጥ እዚህ ፌስቡክ ላይ በስማ በቃ ምንም እንዲህ ወይ ለብሶ ቆንጆ ነው ይመጣል፣ አማምሮ ምናምን ወይ ወርቅ ምናምን አድርጎ ምናምን እንደዛ ዜሮ ነው፣ ዜሮ ነው። እንቅልፍ የለውም። በቃ እውነተኛ እንቅልፍ የለውም። እግዚአብሔር ያለው ለወዳጆች እንቅልፍ በሰጠ እናንተ የመከራ እንጀራ እየበላ ነው ያለው። አፉ ነው አፉን ችግር ያመጣበት። አፍ የምጠብቅ ነፍስን ትጠብቃለህ። ከንፈሩን የሚያሞጠሙጥ ጥፋት ያገኘዋል። ምሳሌ 21 ቁጥር 23 ላይ አነብላችሁ። በጣም ይህን ተመልከቱ። Okay፣ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። አፍንና ምላስን የምትጠብቅ ከሆነ ነፍስህ መከራ ውስጥ ዛሬ እኮ ጭንቀት ውስጥ ፍርሃት ውስጥ የምትገባው አፍህ ነው ችግር ያመጣብህ። በቃ መተኛት የማትችለው እንቅልፍ የሌለህ። አፉንና ምላሱን የሚጠብቅ ነፍሱን ከመከራ ትጠብቃል። በቃ ነፍሳችሁ ከመከራ የምትጠበቀው አንደበታችሁ ሲጠበቅ ነው።
አንደበታችሁ ካልተጠበቀ ግን ነፍሳችሁ ረፍት ውስጥ የለም። በቃ ጭንቀቱ ስናያልቁ፣ ፍርሃቱ፣ ስጋቱ ስናያልቁ፣ ምን ሆናለሁ፣ ልጆቼ ምን ሆናሉ፣ በቃ እንዲህ ጭንቀት ምናምን፣ ስትወጣ ፍርሃት ምናምን፣ ማታ መፍራት ምናምን፣ በቃ ቤትም ስትሆን ብቻህን ትፈራለህ። በቃ ብቻሽን መቀመጥ ትፈራለሽ። አፍ ነው ችግር ያመጣው። ምሳሌ 21:23 ላይ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። አየህ በቃ እንዴ አፍ ነው የሚያመጣው ነፍስን ከመከራ። ነፍስ ዛሬ መከራ ውስጥ ያለችው አንደበት ላይ ነው ችግሩ። በቃ ሌላ መልስ የለም። እግዚአብሔር አይደለም ያደረገብህ፣ አፍህ ነው። አፋችሁ ነው። ነፍስ አንደበት በቃ የምትዋሽ፣ የምትሳደብ በቃ እንደው ያሳያሉ ከእግዚአብሔር ጋር እኔና እናንተ ይሄ በቃ ሳታውቅ ያመጣብሃል። የምታደርጋቸው ነገሮች፣ ውሸት የምታደርጋቸው ነገሮች ነፍሳችሁ ለችግር ያመጣል። ይሄ ሁሉ አንደበታችሁ ያመጣል። አንደበት ያመጣል። ምሳሌ 12 ቁጥር 22 ላይ እንደዛ አለ። ውሸተኞች ከንፈር በእግዚአብሔር ዘንድ አስጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው ነው። ውሸተኛ ከንፈር በእግዚአብሔር ታዲያ ምን መሰለህ፣ ከእግዚአብሔር ጋር ካልተስማማ ሁለት ሰዎች ተስማምቶ አይደለም ነው። እየዋሸ መስማማት አለ። እየዋሸሽ እውነት ሳትናገር አለ እንዴ? ምን ይመስላል? ከእግዚአብሔር ጋር የምትስማማ never። ውሸት የሰይጣን ነው። ከአጅሬ ጋር የምትተባበረው never። እግዚአብሔር ውሸተኞች ይጸየፋል፣ እውነተኞችን ይወዳል እግዚአብሔር። ጌታ እውነት ነው፣ እኔ እውነት ነኝ አለ እኮ። እውነት ነው በቃ ኢየሱስ ሁሌ እውነት እውነትን ተናግሮ በመሸበት ማደር ይላል። ድሮ ፓስተር ቶሎሳ አይገባኝም ነበር። እውነትን ተናግሮ ይላል። እውነት በቃ እውነት እውነት ነው፣ ሁሌ እውነት። አየህ እግዚአብሔር ይጠየፋል አለ። ውሸተኛ ከንፈር በእግዚአብሔር ምንድን ነው? አስጠያፊ ነው አለ። እዛ ላይ ኤፌሶን 4 ላይ 25 ላይ እንደዚያ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ባልንጀሮች ሆነናል፣ እያንዳንዱ ከባልንጀራው ጋር እውነትን ተነጋገሩ። እሰይ ምንን ተነጋገሩ? ውሸትን አስወግደ ከባልንጀራ ጋር ሁሌ እውነት መነጋገር። ከልቤ ልንገራችሁ፣ ውሸት የምትናገሩ ከሆነ ልባችሁ እየሳተ ነው። ልብን አስታል። በቃ ልብ ስቷል። በቃ አይመስልም ብለህ አንተ እግዚአብሔርም ያመለክ ይመስላል ስትሄድ ምናምን፣ ዛሬ church አለ፣ ኮንፈረንስ ደግሞ አለ ምናምን፣ church ደግሞ እንሂድ ምናምን፣ ግን ውሸት አለ፣ ውሸት አለ። እንደውም የእግዚአብሔር ቃል ራእይ ውስጥ እኮ አብሶ እዛ ዮሐንስ ራእይ 22 ላይ ውሸተኞች ገሃነመ እሳትን ዲን እሳት ውስጥ እንደሚገቡ ይናገራል። ዲን እሳት ውስጥ ይገባሉ ይላል። ውሸተኞች፣ ተሳዳቢዎች፣ ገባችሁ? በቃ እነዚህ ክፋት፣ ነፍሰ ገዳዮች ምናምን እየጠበቃቸው ያለው ዲን ነው። ውሸት ጌታ ስለ ሰይጣን ሲናገር ሐሰት እሱ እውነትን ተናግሮ ያውቅማል። ውሸት ስትናገር ሰይጣን ጋር የተባበርክ ነው። ይሄ ሁሉ በአንደበታችሁ ነው። ባለፈው ነግራቸዋል። ሰው በልቡ የሞላውን አፉ ይናገራል አለ። እያንዳንዱ የምትናገረው ከንቱ ነገር ለፍርድ ትቀርባለህ አለ። እዛ ምሳሌ እንትን ላይ ማቴዎስ 12 ላይ 34 ላይ እያንዳንዱ የሚናገረው ከንቱ ለፍርድ ቀን ይቀርባል አለ። ከቃል የተነሳ ትጸድቃለህ። ከቃል እንደገና ማቴዎስ 15 ላይ አንደበት የሚያረክስ ምግብ እንዳለ ነግራቸዋል። ቁጥር 1ን በደንብ ተመልከቱ። የሚያረክሳችሁ ስጋ መብላት አያረክስህም፣ ጮማ መብላት አያረክስህም። ምንም ነገር ቅቤ ብትበላ አትረክስም። የሚያረክሰው ከልቡ የሚወጣው ነው የሚያረክሳል። ወደ አፍ የሚገባ ወደ ዳር ይወጣል አለ። ከአፍ የሚወጣ ግን ከልብ ይወጣል አለ። ከልብ ምን እንደሆነ ነገረን። አንደበታችሁ ላይ ነው ያለው ሁሉ ነገር ያለው። በቃ የሚያረክስ ስጋ በላ፣ አሳማ ስጋ በላ። እኛ ድሮ ነግራቸዋል። ከቄራ እናውጣ ነበር። ቄራ ከስጋ እናውጣ ነበር። አሳማ ስጋ አልበላም ነበር። አሁን ግን እበላለሁ በደንብ። ድሮ አልበላም ነበር። የሚያረክስ ምንም አያረክስም። ምንም ነገር አያረክስም። ከባል እርስ በርሳችሁ ተነጋገሩ አለ። ምሳሌ 21 ቁጥር 6 ላይ አየህ በቃ አንድን ሀብት ራሱ የምታከማቸው በዚህ በምላስ ነው። በሐሰተኛ ምላስ የምታከማቸው። ዛሬ ሀብት የሚያከማቸው አይታችኋል። ሚሊዮነር ምናምን ምናምን ህንፃ ምናምን ፓስተር ተስፋ ምንም አይደነቅም። ከየት ነው የመጣው? ምንጩ ከየት ነው የምትለው? ከእግዚአብሔር ነው። ከየት ነው እሱ? የእግዚአብሔር ሆነ ያስታውቃል እንጂ እግዚአብሔር ሲባርክ ታስታውቃለህ እንጂ እንደምን ነካ? የእግዚአብሔር እኮ እግዚአብሔር ብርሃን ነው። ጨለማ ከቶ በእርሱ ዘንድ የለም። የእሱ በረከት ያስታውቃል እኮ። ምሳሌ ምዕራፍ 21 ቁጥር 6 ላይ በሐሰተኛ ምላስ መዝገብ ማከማቸት የሚበን ጉም ነው አለ። በሐሰተኛ ምላስ መዝገብ ማከማቸት ልክ የሚበን ጉም። እኛ ድሮ ሰርቀን የት እንደሚገባ አናውቅም።
ከልብ ዋታ ሰርተን ብንበላ ብሩ የት እንደሚሄድ አናውቅም። ብር ሲጠፋ ምናምን በሐሰተኛ ምላስ ላይ ተከማቸው መዝገብ ልክ እንደሚበን ጉም ነው አለ። ይህን ሁሉ የምታደርገው በአንደበት ነው። እየዋሸ ማለት ነው። እየዋሸ ሙስና እየሰራ እየዋሸ እያጭበረበርክ ሐሰተኛ ነቢይ ሴቶች እያጭበረበርክ ትንቢት ተናገር እናገርልሻለሁ፣ ትንቢት ገንዘብ አምጪ በኢየሱስ ስም አንተና ብር ጥፋ ነው ያለው። እዛ ዓለም እዛ የሆነ ሳላነ ብርና አንተ ጥፋ ነው ያለው። ጸጋ ስጦታን በብር የምታደርግ እያሳትክ ማለት ነው። በዛ በቃ ምንም ዜሮ ምንም በቃ እግዚአብሔር የለማ እግዚአብሔር የለም። ልክ እንደሚበን ጉም ነው አለ። እንደሚበን ጉም ነው። ሌላው እዛ ላይ ምሳሌ ላይ 15 ቁጥር 16 ላይ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ነው ያለው። በቃ ሁከት ካለበት ከብዙ መዝገብ ይሻላል። ጥቂቷ ነገር እግዚአብሔር ካለች የኔና እናንተ አምላክ አምስቱን እንጀራ ሁለቱን ዓሣ የሚያበዛ ነው። ውሃውን ወደ ወይን ጠጅ የሚለውጥ ነው። ያለቀ የተቆረጠ የሚፈጽም አምላክ ነው ያለሽ። የሚያበዛ አባት ነው ያለ። አንድ ሆነ ሳለ ጠራሁት፣ ባረኩት፣ አበዛሁት ነው። እግዚአብሔር ወገኖች ያበዛል። ጥቂት ነገር እኮ ነው። እግዚአብሔርን ከመፍራት ጋር ጥቂት ነገር ብዙ ሀብት ካለ ሁከት ዛሬ ስንት ሁከት ውስጥ ከልቤ ልንገርህ፣ በቃ ሁከት ውስጥ እኮ ነው ያሉት። ሰርቀው ሁከት ውስጥ ነው ያሉት። ምንም ሰላም የላቸው፣ ሞገስ የላቸው። ታውቋቸዋላችሁ እኮ ስተዋቸው ታውቋቸዋላችሁ። እንዲህ ህንጻ አለው ምናምን ስንቱ ጥሎ አይደለ እንደ የሞተው እዛ ምድራችን ላይ ላችሁ ስትሰራ ህንጻ ምናምን ስንት ጥሎ አይደለ የሞተው እያያችሁ አይደለ እንዴ? በቃ ዝም ብሎ አሁን በጽድቅ እየተሰራለን አልኩ። ምድር ላይ በጽድቅ ልማት እየለማለን ነው አልኩ። ይህን ተባበር ግድ የለህም። የሚያስፈልገው ያ ነው፣ እግዚአብሔር ያለበት ነገር። አሜን። ሌላ ይሄ አንደበታችሁ ራሱ በጸጋ ካልሆነ መንፈስ ቅዱስን ታሳዝናላችሁ እንጂ። መንፈስ ቅዱስ አዘነ ማለት በምን እንዴት ትጸልያላችሁ? እንዴት ታዲያ መጸለይ የሚያቅት መንፈስ ቅዱስ ነው የሚረዳ። ያለ መንፈስ ቅዱስ መጸለይ ስላለን መንፈስ ድካማችንን ያግዝ። እንዴት አድርገን እንደምንጸልይ አናውቅም። አላውቅም። ከልቤ ልንገር ያለ እሱ ፓስተር ተስፋዬ መጸለይ አይችል። ከእሱ ጋር ስትሆን ታውቃለህ። አንዳንዴ እኛንን የምናቆመው እንጂ ራስን መግዛት መንፈስ ስለተሰጠን አንዳንዴ በመንፈስ ሆኖ እኮ ማቆም ራሱ ደስ አይልም። ውይ የጠላው መጥላት አለችኝ ድሮ አንድ ወደ ጌታ እንዳለች አሊታ ኤርትራ ይሆናትና ወደ ጌታ መጣኋት እኔ እና ችግሯ ምን ነበረ? እሷ ትመጣና ትቆጣኛለች። እኔ ምን ሆንሽ ታዲያ አሊታይ ምን ሆንሽ ስላት እንዴት እኔ ያለ ወንድ መኖር እችላለሁ ትለኝ። ይቻላል ይቻላል እላታለሁ። እንዴት መኖር እችላለሁ ትለኛለች። ትመጣ በጣም ትናገረ ግልጽ ነው የምትናገረው። ኤርትራ ናቸው። ኤርትራ ስኳር አፍ ናቸው ኤርትራኖች። እና ከዛ አንድ ቀን ቤቷ ጋበዘችን ማለት ነው። ጸሎት አዳር ከዛ ሄድን ማለት ነው። አዳር ጸሎት አሁን አንድ ደግሞ የሆነ ጋናዊ እንትን ምን ጋናዊ ሰው እንኳን ጋምቤላ በጣም በቃ ጸሎት ሰው በጣም ስንጸልይ ቀና ብዬ ሰዓት ግድግዳ ላይ ቆማ ታየኛለች። በቃ እሷ ለካ እሷ ተበሳጭታለች። እነዚህ ሰዎች አያቆሙም እንደ እያለች እንደ አያቆሙም እንደ እያለች ነው። ከዛ እንደምንም ብለን ያው እንግዲህ ጴንጤ አንዳንዴ ደግሞ ሰዓት ያስረዝማል ታውቃላችሁ አይደል? አንዳንዴ እንደዚህ ምናምን እንደዚህ ራስን ማድረግ አለብን። እንዴት ነው ይሄ? እንዴት ነው ራስ መግዛት ስትሆን። ከዛ እንደምንም ጸልየን ወጣን ሄድን ማለት ነው። ቤታችን ስንሄድ ጠዋት ደወለች፣ ስራ ገብታ ለካ አታ አለች። ወይ ምን ሆንሽ አለች። ምን አጠፋሁ? እኔ ደግሞ ታቆማለህ ስላንተ ስትቀጥል ትለኛለች። በመንፈስ እንግዲህ እሷ አልተሞላችም። ገባችሁ? እዛ እሺ ይቅርታ ለካ ስራ ትገቢ ነበረ ምናምን ይቅርታ ምናምን አልኳት። በትዕግስት ነው ያዝኳት በቃ። ከዛ አንድ ቀን መንፈስ ተሞላች። ከዛ ማን ይቻላት እሷ ራሷ በቃ መንፈስ ሞልቷት ማን ይቻላት በቃ ማን ይቻላት አልኩ። መንፈስ ቅዱስ ወገኖቼ ካዘነ ምን መስልሃል? መንፈስ ቅዱስ አዘነ ማለት ምንድን ነው የሚያሳዝነው? አንደበታችሁ ላይ ጸጋ ከሌለ ያዝናል። በቃ አሳዘንከው፣ መንፈስ ቅዱስ አሳዘንከው ማለት ማን ይርዳ ልትጸልይ? ኃይል ማን ይስጥህ? ማን victory life እንድትኖር ያድርገ? የመጣ ነገር ጠላት ሲመጣ ትዝ አለም ሳምሶን መጡብህ ሲሉት ብድግ ሲል ምናምን መጨረሻ ላይ ያንን ኃይል አጣ እንጂ ፀጉሩን ከተቆረጠ በኋላ መጡብህ ሲሉት ብድግ ብሎ ግንጥልጥል ሲያደርግ ምናምን የእግዚአብሔር ኃይል እየመጣበት ነው። መጨረሻ ግን ፀጉሩ ሲቆረጥ መጡብህ ቢሉት ብድግ ቢል የለም። ከዛ ወስደው አይኑን አጠፉት። አየህ፣ መንፈስ ቅዱስ ከሌለ ቤተ ክርስቲያን ራሷ ከልብ ልንገር፣ እሱ ከሌለ ዝም ብሎ በቃ ስርዓት ነው። በቃ አንዳንዴ ሳይ በቃ እንደ አምልኳችሁ ስርዓት ነው። በቃ አምልኮ ስራ ሰንበቴ ቤት ምናምን እንደዛ እንደዛ ብሎ ነገር መንፈስ ቅዱስ ወገኖች የቤተ ክርስቲያን የሚያሸበርቅ እሱ ነው። እሱ ከሌለ ኧረ ተው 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 ተው። ግን ንግግራችሁ ጸጋ ከሌለው ያዝናል። ኤፌሶ ምዕራፍ 4 ላይ ላንብብላችሁ። ኤፌሶ ምዕራፍ 4 ላይ የት ጋር ነኝ ያለው? Okay፣ ኤፌሶ 4:29 ላይ እንደዚህ አለ፣ ለሚሰሙት ሁሉ ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ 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 ድገም ከቶ አይውጣ። በጎ ቃል እንጂ ክፉ ቃል ካፍሽ ከቶ አይውጣ። ለምንድን ነው እንደዚህ አለ? Okay፣ እንደዚህ አለ። ላንብብላችሁ። Okay። ይቅርታ አድርጉልኝ። ከአፋችሁ አይውጣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑ አለ። ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑ። ይሄ መንፈስ ቅዱስ ታተማቸው። መንፈስ ቅዱስ ጥሏቸው አይሄድም። Never ጥሏቸው አይሄድም። አትጸልዩ። ዳዊት የጸለየውን ጸሎት መንፈስን አትውሰድብኝ ምናምን አትጸልዩ። እንደዛ ዳዊት እኮ ትክክል ነው። ዳዊት እሱ እኮ አንደኛ ዳግም አልተወለደም። መንፈስ ቅዱስ በውስጡ የለም። እየመጣ ነው በእነሱ ላይ ብሉይ ኪዳን ላይ መጥቶ ነው ሰርቶ accomplish አድርጎ የሚሄደው እንጂ በውስጣቸው አይኖርም። ዳግም አልተወለዱም። አንዳንድ ሲጸልይ ሰማ ንጹህ ልብ ፍጠርልን። ወደ ጌታ ከመጣማ የክርስቶስ ልብ አለ። እዚያ አንደኛ ቆሮንቶስ 2:16 ላይ እኮ የክርስቶስ ልብ አለ። አሁን ልባችሁን ጠብቁ ያለው ይህንን ነው። ልባችሁ የሚስተው አንደበታችሁ ነው። አንዳንዴ በዚህ ሰዓት እመጣለሁ፣ በዛ ሰዓት አይመጣም። በዚህ ሰዓት እደውላለሁ። ያቺ ትንሿ ጥቂት እርሾ ሊጥ እንደምታበው እህቶች አላችሁ። ኤደን ኤደን የሰላም ነች፣ ጸጋ ይብዛልሽ። ጥቂት እርሾ እንዴት ነው ኮፍ ያደርገዋል አይደል? ልክ እንደዛ ነው። በዚህ ሰዓት እመጣለሁ ብለህ ማትመጣ ከሆነ፣ በዚህ ሰዓት እደውላለሁ ብለህ ወይ sorry ካላልክ፣ ቃል ትክክል ካልሆነ ከባድ ነው። በጎ ቃል እንጂ ክፉ ቃል ከቶ አይውጣ በኢየሱስ ክርስቶስ ስም። ከዛ ምን አለ መሰላችሁ? እንደዛ ነው። እዛ ላንብብላችሁ። የታተማችሁ ቅዱስ መንፈስ ግን አታሳዝኑ። መራራነት፣ ንዴት፣ ቁጣ፣ እንደ ጩኸት፣ ውይ ውይ፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ አስወግዷል። መራራነት፣ ጩኸት፣ በዚህ ሁሉ በአንደበት ነው የሚወጣው። ቁጣ፣ መሳደብ አንደበት ላይ ነው። አሁን መንፈስ ቅዱስ ያዝናል። መንፈስ ቅዱስ ካዘነ ከልብ ልንገር ፓስተር ተስፋ ያለ መንፈስ ቅዱስ በጣም አለፍ ጸሎት በጣም ነው የምወደው። በቃ አንዳንዴ መንፈስ ቅዱስ በቃ ልዩ ልሳኖች ይከታል። በተለያየ ልሳን ልጸልይ ያደርጋል፣ ይረዳል። ነፍሳናት ልሳን ምንድነው? እኔን ነው የሚያንጸው። ሚስጥር ነው የምትጸሉት እንጂ ሌላ ሰው አያንጽም። ረባባ ዲላባ ስትል አይገባውም። ምን እያለች ነው ምናምን ይላል ሰው። አንተን ነው የሚያንጽህ። ሚስጥር ትናገራለህ። እንደውም እሱን ነው መጸለይ በጣም እንደውም ቅድም አሳያቸዋለሁ በኋላ እንዴት አድርጋችሁ እንደምትገቱ። ሰዓቴ ትክክል ነው። አዎ okay። መንፈስ ቅዱስን አታሳዝኑ፣ አታሳዝኑ። መንፈስ ቅዱስ ያዝናል። መንፈስ ቅዱስ አዘነ ማለት ጥሏቸው አይሄድም፣ ግን ያዝናል። ጥሎሽ አይሄድም። ታትማላ ወደ ታትማል እኮ ኤፌሶን 1:13 ታተምክ፣ ታተምሽ። መንፈስን አትውሰድብኝ አትበል። እንደ ጸሎት አትጸልይ። ሰማቸዋለሁ አንዳንዴ መንፈስን አትውሰድብን ምናምን ሲሉ ምናምን ታተምክ እንጂ ታተም መታተምን ይመስላል። ትዝ አለ በንጉስ አስቴር ዘመን ሰውየው ንጉሱ አትሞ ያን መለክ መቀየር አይችልም። ሌላ ጻፈው አለ። ታተምሽ መንፈስ ቅዱስ። አሁን እሱ ያዝናል። እሱ ካዘነ በቃ victory life አትኖሩም። ክርስትና ሁሌ በቃ depend ሰውን ሰው የሰው ሲጸልይ ነው በቃ depend የምትሆኑት። እሱ ሲጸልይ ነው በቃ እግዚአብሔር የሚሰማው ምናምን ትላለህ። እንደዛ ብሎ ነገር የለም። እንዴት አድርገን እንደምንጸልይ አናውቅም። አብሱ እዛ ሮሜ 8:26 ላይ ይነግራል እኮ እንደ እግዚአብሔር ፍቃድ ለቅዱሳኑ ተማልዳል። አሁን እዚህ ቁጭ ብለህ ስጸልይ መዓት ሰው ነው የሚያመጣልኝ። መዓት ሰው ያመጣልኛል። በቃ ያመጣል። ለመንፈስ ቅዱስ ነው ያመጣል። ትጸልያለህ ለቅዱሳን እንደ እግዚአብሔር ፍቃድ ትማልዳለህ፣ ትቃትታለህ፣ ትማልዳለህ። መንፈስ ቅዱስ ነው የሚረዳ። መንፈስ ቅዱስ የሚያዝነው ለምንድን ነው? ንግግራችሁ ጸጋ የለውም። ምናልባት ወይ ሕግ ይሆናል ንግግራችሁ የምትፈርዱ። አትፍረዱ እንዳይፈረድባችሁ፣ አትኮንኑ እንዳትኮነኑ ብሏል። በምትፈርደው መፍረድ ይፈረድብሃል። ምትፈርድ ከሆነ ችግር የሰው ችግር ብታል እንዲህ አረገ ፈታ ምናምን እንዲህ አረገ ምናምን የምትል ከሆነ ችግር ውስጥ ገብተሃል። ምን አገባህ አንተስ ማን ሆነ?
አንተ ማነህ ይላል እግዚአብሔር ቃል። እንዲህ አደረገች እኮ እንዲህ አደረገ ምናምን የምትል ከሆነ ምናምን ምናምን እየፈረድክ ነው ያለው። ጸጋ ብሶ ጸጋ ተማሪ መሆን አለብህ። ጸጋ ተማሪ ከሆንክ ከፍርድ ትወጣለህ። ምን ይመስላል ጌታ ያቺ ስታመነዝር በድንጋይ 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 ወንዱ የለም ሴቷን እኮ ነው ያመጡት። ስታመነዝር ሙሴ ነግሮናል። ከእናንተ አላቸው እኮ ማንም ኃጢአት የለም ይውገራት አለ። እያንዳንዱ ሕሊና ወቀሰው። እነሱም ችግር አለባቸው። መቼም ሙሴን ሕግ አድርገው ነው እነሱ እንዳትፈርድ እንዳይፈረድ፣ እንድትኮንን እንዳትኮንን። ስለዚህ ወገኖቼ ይህ መንፈስ ቅዱስ መራራነት፣ ጩኸት፣ ንዴት፣ ስድብ ካፍ ላይ ስድብ ምናምን የሚሳደብ ምናምን ተሳዳቢ ምናምን ስንት የሚሳደብ በቃ እዚያ አፉን የሚከፍት ምናምን ስንት አለ። በቃ የተሞላ ነው ውስጡ የተሞላ እሱ ነው። በልቡ ያለውን አፉ ይናገራል። በልቡ ሞልቶ የተረፈ አፉ ይናገራል። ልክ ሰው ሲናገር ስትሰሙት አፉ ነው። አንዳንዴ ድሮ ብዙ የእምነት ቃል ማአሺ በትነናል። ማሲዲ ኢትዮጵያ ውስጥ ማት ስለ አንድ ሶስት ክፍል አስተምሬ ማለት ነው። ማአሺ ሲዲ በትናለች ስለ አንደበት ማለት ነው። ብዙ ጊዜ እንላለን እሷ እኮ አፏ ነው እንጂ ልቧ ንጹህ ነው። የተሳሳተ ትምህርት። እሱ እኮ አፉ ነው ልቡ ተሳስተሃል። ሰውየው አፉ ትክክል የሚሆነው ልቡ ትክክል ሲሆን ነው። ያ ስህተት ትምህርት ነው። በልቡ ውስጥ ያለውን ነው አፉ የሚናገረው። እንዳትረሳ፣ አፍ የሚናገረው ውስጥ የሞላውን ነው። ጥይት ለምሳሌ አሁን ሽጉጥ ባሳይ እዚህ ላይ ሽጉጥ እጨ ሽጉጥ ምን ልበል ታዲያ? ሽጉጥ ይታያል። ሽጉጥ ምን ልበል? ሽጉጥ ውስጧ ቀላ ካለ ከሌለ አሁን ሄደን እጅሽን አንሺ ብልሽ ቀላ የለውም፣ አታነሽም። ቀላ የለውም። ጥይቷ ካለች ግን ውስጧ ነው ያለችው የምትተኩሰው። ይሄ አፉ ነው። ሽጉጥ አለው፣ አፍ አለው፣ ጠመንጃ አፍ አለው፣ ታንካ ሁሉ አፍ አለው። ውስጡ ያለው ነው የሚወጣው። ሰውየው ሲናገር ከሰማ ውስጡ የሞላውን ነው። በቃ ተሞልቷል ውስጡ የተሞላ። ለዚህ ነው ቃሉ ይሙላባችሁ ያለው። ነገር ይሙላባችሁ አላለም። ዘር ይሙላብህ አላለህም። ቃሉ ይሙላብህ ነው ያለው እግዚአብሔር ቃል። ቃሉን እንዲሞላብህ የሚያስፈልገው ቃሉ መሞላት። ቅድም ነገርኳችሁ ያዕቆብ 3:8 ላይ ምን አለ? አንደበቱን ሊገራ ማንም አይችልም፣ ይችላል። አሜን አሜን አሜን። እስቲ ምንድን ነው አንድ አራት አምስት ነገር ልስጣችሁ። እንዴት ነው አንደበታችን ምንገራው? ይህን ያዙ፣ ጻፉ። ፓልቶክ ላይ፣ ሬዲዮ ላይ፣ ፌስቡክ ላይ ማአት ቫይበር፣ ዋትስአፕ ምን ልናገር ነው ሁሉ ማአት ቦታ ነው የሚሄደው። በቃ ሁሉ ማአሺ ቦታ ነው የሚሄደው። እኔ እዚህ መጥቼ በ confidence ማስተምራችሁ ማአት ቦታ ስለሚሄድ ነው። አንደኛ አንደበትን የምትገታው መጸለይ፣ እንደ ዳዊት ማለት ነው። መጸለይ መዝሙር 141 ላይ ከ1 እስከ 3 እንደዚህ አለ፣ ጸሎቴ በፊትህ እንደ ዕጣን ተቀበልልኝ። ጉድ ነው ጉድ ነው። እጅ መንሳቴንም እንደ ሰርክ መስጌ ትሁንልኝ። ጸሎቴ ምን አለ? እንደምን ተቀበልልኝ አለ። ቀጥሎ በጣም ይጸልዩ ጸሎት ላንብብላችሁ። እዛው ቁጥር ላይ እንደዚህ አለ፣ አቤቱ ለአፌ ጠባቂ አኑር፣ ለከንፈሮቼም መዝጊያ ጠብቅ። ለአፌ ምን አለ? ጠባቂ አኑር፣ የከንፈሮቼን መዝጊያ ጠብቅ። እየጸለይ ነው ዳዊት። ጸልዩ፣ የአፌን ጠባቂ ጸልዩ። ጊዜ ጸሎታችሁ አርስት ይሁን። የአፌን ጠባቂ ለአፌ ጠባቂ አኑር በሉ። ጠባቂ አኑርላችሁ እግዚአብሔር። የከንፈሮቼን መዝጊያ ጠብቅ። ጸልዩ፣ ጸሎት አርስ አድርጉ እንጂ ጸልዩ ጊዜ እግዚአብሔር ጠዋት ስትነሱ ለአፌ ጠባቂ አኑር። ለመሰላችሁ አንደበታችሁ ከሳተ ሽንፈት የምታወራ ከሆነ አለማመን የለኝ የምታወራ ከሆነ ድካም አልኩ እኮ እግዚአብሔር ሰሟችሁ አለ። እስከ መቼ ያምንብኛል? ናቁኝ አለ እግዚአብሔር። አንዳንዴ እግዚአብሔርን የምትንቁት never ደካማው ብርቱ ነኝ ይበል ነው ያለው። ጳውሎስ እስር ቤት ሆኖ አለኝ ካለ ዛሬ ስንት ኖሮ አለኝ አበሻማ ይከብዷል። አለኝ ማለት በስማ በስማ የለም ስራ የለም ይላል። ዘግቷል። በቃ የለም። ምን ስራ አለ ይላል። ኢትዮጵያ ውስጥ በቃ የለም። እነሱ ናቸው እኮ የዘጉት አንደበታቸው። አንደበት ዘግቷል። ስራ አለ። አንተ እግዚአብሔርን ታምነህ ነው የምትሄደው። ታምነህ ተሰማራ። እግዚአብሔር ነው የሚያዘጋጀን ስትሰማራ እንጂ አንተ የሚታየውን እያየ የምታወራው ይሰማና ከሌላው ስራ የለም ይላል። ምን ስራ አለ? ምን ህግ አለ በምድራችን ላይ ምናምን? ህግ ለምን የለም? ህግ ተላለፍና ዋጋ ታገኛለህ። እዛ ህግ መኖሩን የምታውቀው ተላለፍና ዋጋ ታገኛለህ። የአንዳንድ ሰዎች የሚሰሩት ስራ ዝም ብለህ አትናገር። ህግ አለ።
መጸለይ መጀመሪያ ምን አለ? አቤቱ መጀመሪያ ጸሎት ለአፌ ጠባቂያ ነው፣ ለከንፈሮች መዝጊያ ጠብቃል። መጸለይ። ሁለተኛ አንደበታችሁ ሁል ጊዜ እውነትን መናገር፣ እውነትን መናገር፣ ሁልጊዜ እውነትን በቃ እውነት መናገር፣ የፈለገን እውነት መናገር። አንደበትን ልትገራ እኮ ነው። ምሳሌ 8 ላይ ቁጥር 7 ላይ እንደዚያ አፌ እውነትን ይናገራል፣ ከንፈሮቼም ክፋትን ይጸየፋሉ፣ የአፌ ቃላት ጽድቅ ናቸው አለ። አፌ እውነትን፣ ከንፈሮቼ ክፋትን ይጸየፋሉ። የአፌ ቃላት ምንድን ነው አለ? ጽድቅ፣ ጽድቅ ነው የሚናገረው። I think እንትን ዛሬ ትክክል አለች። ኔትወርክ መሰለኝ ችግር አለ መሰለኝ። አንዳንዴ አያት አለው እንትን እውነት መናገር። ምሳሌ ምዕራፍ 10 19 ላይ እንደዚያ አለ። ከንፈሩን የሚገታ ሰው አስተዋይ ነው ይላል። ከንፈሩን የሚገታ ሰው ግን አስተዋይ ነው። ከንፈር የምትገታ ከሆነ አስተዋይ ነህ። ሁሌ አስተዋይ ነህ። ሁሌ ታስተውላለህ ማለት ነው። ምሳሌ ቅድም ብያለሁ። ምሳሌ ስንት ላይ ነው? Okay ምሳሌ okay thank you መንፈስ ቅዱስ ስንት ነው ያልኳችሁ? ምሳሌ ላይ okay ምሳሌ 10 ነው። ምሳሌ 8:7 ነግሬያቸዋለሁ። አፌ እውነት ይናገራል፣ ቃላት ይናገራል። ምሳሌ 10:19 ላይ ከንፈሩን ግን የሚገታ ሰው አስተዋይ ነው። እውነት መናገር። ከዛ ሶስተኛ ደግሞ አንዳንዴ ለመስማት የፈጠንክ ለመናገር ግን የምትዘገይ መሆን አለብህ። ብዙ ጊዜ ለመናገር ነው የምንቸኩል አይደል? ለመናገር እንቸኩላለን። ግን እንትን ያዕቆብ ላይ I think 1:19 ላይ እንደዚህ አለ፣ ሰው ሁሉ ለመስማት የፈጠነ ለመናገር የዘገያል፣ ለቁጣም የዘገያል። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም አለ። ሰው ሁሉ ለመስማት የፈጠንክ፣ ሁሌ ለመስማት ለመናገር የዘገየ መሆን አለብህ። አሁን አንደበት እየገራህ ነው። አንደኛ ጴጥሮስ 4:11 ላይ ደግሞ ማንም የሚናገር እንደ እግዚአብሔር ቃል ይናገር። በቃ እንደ ቃሉ ድካም ሲመጣ እንደ ቃሉ፣ ስታጣ እንደ ቃሉ፣ ሲያምህ እንደ ቃሉ፣ ምንም ነገር ሳይሰማ እንደ ቃሉ፣ እንደ ቃሉ መናገር ለመሰለ ቃሉ ተምረናል። የሚሰራ ነው። ሁለትም አፍ ይሰራል እንጂ ቃሉ የመስራት ኃይል አለው። ሕያው ነው የእግዚአብሔር ቃል። ስትናገር ስላላመናችሁ ባለፈው ነግራችኋለሁ። አብሶ እዛ ዕብራውያን ምዕራፍ 4:12 ካላመንከው እንደሚሰራ ማታምን ከሆነ አትናገርም። ግን እንደሚሰራ ቃሉ ይሰራል ብሏል። ካመንከው ትናገራለህ። ቃሉ በእኔ ላይ ይሰራል፣ በ system ኦቼ ላይ፣ በኩላሊቴ ላይ ይሰራል፣ በጨጓራ ላይ ይሰራል፣ በደሜ ላይ ይሰራል። ቃሉ የእግዚአብሔር ቃል ይሰራል። በ system ኦቼ፣ በኑሮ፣ በቤቴ ላይ፣ በሁሉ ነገር፣ በትዳር ይሰራል። እግዚአብሔር ቃል ይሰራል። እግዚአብሔር ቃል በልጆቼ ላይ ይሰራል። አምናለሁ። አሁንም የምትናገሩት አንደበታችሁ እንድትገሩ ከፈለጋችሁ ያቺ ሴት ልጇ ሞቶ ደህና ነው ካለች፣ ጳውሎስ እስር ቤት አለኝ ይበዛላኛል ካለ፣ ዳዊት አልሞትም በሕይወት እኖራለሁ ካለ፣ በኢየሱስ ክርስቶስ ስም እናንተ ምን ትጠብቃላችሁ? ቃል መናገር አንደበት ይገራል። ሰዓት ትክክል ነኝ። ስለዚህ አንደበታችሁ እሳት ነው። I think ቁጥር 3 ስለሚሄድ ዓርብ ዕለት በጣም ላሳያቸዋለሁ። ምክንያቱም ወገኖቼ በቃ ሁሉ ነገር ያለው እዚህ ላይ ነው። ሳስበው እኔ የምኖረው በዚህ ነው፣ በአንደበቴ ነው፣ በዚህ life ነው የምኖረው፣ በ victory። ፓስተር ተስፋዬ የለኝም፣ ተፋቷል። ድካም የለም እኔ ጋር። እኔ ጋር ከመጣሽ ድካም የለም። የሚነግርህ እሱን ነው። Victory የሚነግርህ በቃ እንዲህ ነገ ችግር exaggerated አድርጎ አይነግርህም። ዛሬ ስንት ቤቶች ችግር exaggerate የሚያደርግ በቃ ችግር ሲያደንቁ መደነቅ ማለት ማምለክ ማለት ነው። ችግር የምታደንቁ ከሆነ እያመለካችሁ ነው። ከልብ ስንት ጴንጤ በቃ ገልጃጃ ጴንጤ አለ፣ ተንገላጀጀ ምናምን ግርጅጅ ያለ ምናምን ንግግሩ በቃ ችግር የሚያወራ አላመንከውማ እግዚአብሔርን አላመናችሁትም እግዚአብሔር። አየህ እግዚአብሔር አልኩ ናቁኝ አለ እግዚአብሔር። እና በቃ ታውቃለህ፣ በቃ እግዚአብሔር እኮ ሙሴ ባይቆም እንዳለ ነበር የሚያደርጋቸው ጸጥ። አሁንም ክርስቶስ ባይኖር ዓለም በጠፋች። ከልቤ ልንገራችሁ የኢየሱስ መኖር ሊያስገርማችሁ ይገባል። በዓለም ላለ ዛሬ አመፅ ውስጥ ላለ የእሱ መኖር ሊያስገርም ይገባል። በሰውና በእግዚአብሔር መካከል ሲሆን እሱ ነው ያለው እንጂ ዓለም በጠፋች ነበር። ስለዚህ አንደበታችሁ ህይወታችሁን ይመራል፣ ትዳራችሁን ይመራል። ትዳር የሚጀምረው በአንደበት ነው፣ የሚፈርሰው በአንደበት ነው። ሁሉ ነገር የሚጀምረው ጓደኝነት ራሱ የሚፈርሰው በአንደበት ነው። ጓደኛ የምታጭው በአንደበትሽ ነው፣ የምታጣው በአንደበት ነው። ሌላ በምንም አይደል፣ በአንደበት ታጣለህ። ስለዚህ ይብቃኝ፣ ቁጥር 3 ስለሚሄድ ይብቃኝ። I think ዛሬ ቁጥር 2 አንደበት አብሶ ሬዲዮ ላይ ከታችን ማዛጋ ያዘጋጀ ነው አለ። ተስፋ ያለማየሁ ፌስቡክ ላይ contact ኡ ላይ link አለ። Word of Faith click ስታደርጉት website ውስጥ ይከታቸዋል። Website ማ ሚዲያም አለ፣ homepage ኡ ላይ ሬዲዮ አለ። Click አድርጉ፣ ሬዲዮ ግቡ እንጂ። አሁን ደግሞ ማት ቦታ ልከናል፣ ሬዲዮ እያለ ልከናል። እና 518-907-9015 በቃ በዚህ ከገባችሁ በ mobile phone በቤት phone ከሰኞ እስከ እሑድ አለ። ካናዳ እንደሚሰሙ ነግረውኛል። በደንብ ክፈቱና ሞክሩት እናንተ ጋር 518-907-9015 እስኪ save አድርጉትና ስሙ ሬዲዮ እዛ ላይ ያዘጋጀነዋል። ስለዚህ ዛሬ ጌታ ስጸልይ ይሄ ፌስቡክ church አይደለም፣ ሬዲዮ church አይደለም። ባለበት ቦታ ሄደ ጌታን ተቀብያለሁ ብለህ ደቀ መዝሙር ያስተምሩ፣ ደህንነት ያስተምረዋል። አጭር ጸሎት ስጸልይ ነው። ይሄ ጌታን መቀበል አለብህ። ለተቀበሉት ነው የሚለው። ካልተቀበልከው ኢየሱስን በፍጹም በቃ ይህ ልብ ልክ እንደ መሬት ነው። ቅድም ነግሬሃለሁ። በጌታ ተቀበል። ለዚህ ነው ልብ ቃሉን ይቀበል የሚለው። ልባችሁ ልክ እንደ መሬት ነው፣ የምትዘሩበት ነው የሚዘራው። ለዚህ ነው ሰው ከአፉ ፍሬ ሆዱ ይሞላል አለ፣ ከንፈሩ ከሚያፈራው ይጠግባል አለ። ከአፍ ፍሬ ሆዱ ሲል ሆድ ማለት ሆድ አይደለም። ሆድ መንፈስ ቆንጤሱ ካልገባ መንፈስን የሚሞላ ስትናገር እየሞላ ነው። ስትናገር እየሞላ ነው። ከዛ ያ ነው የሚወጣው የተሞላው። ይሄ ጌታ ስትቀበለው በቃ ጌታ ውስጥ ይገባል። በቃ ጌታ ገባ። አጭር ጸሎት በምን እኔ አጭር ጸሎት የምጸልየው በእምነት የምጸልየው ስለ ፓልቶክ ላይ አለ ምን አለ ማት ቦታ በቃ አጭር ጸሎት ጌታን ተቀበል እና ግባ በለው፣ ፍቀድለት። እነሆ በደጅ ቆሜ በርን አንኳኳለሁ ነው የሚከፍት እገባለሁ ነው ያለው። በር ምንድን ነው? ልብ ነው። ዛሬ ልባችሁ ለብዙ ነገር ከፍታችኋል። ብዙ ነገር ብዙ ጣዖት ነው የገባው። ምድራችንማ ማት ነው ያለው። ከልብ ልንገር፣ ምድራችንማ ማት ጣዖት ነው ያለው። እሱ ገብቷል በቃ ውስጣችሁ። ሁላችንም እዛ ውስጥ ከዛ ውስጥ ነው ያወጣን ኢየሱስ። ግን ይህን ጌታ ግባ በለው፣ በቃ ና ግባ አለኝ፣ ግባ ውስጤ በለው፣ ፍቀድለት። Surrender ለኢየሱስ። አጭር ጸሎት ነው የሚጸልየው። ጮክ ብለህ ጌታ ኢየሱስ ሆይ፣ ሬዲዮን ውስጥ አለ፣ ፓልቶክ ውስጥ አለ። አጭር ጸሎት ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል በኢየሱስ ስም ተሞሉ። ሙላኝ በሉት፣ ይሞላሃል። በኢየሱስ ስም ምንም ችግር የለም። በቃ መሞላት ምንም አይነት መላላጥ የለም። ይሞላሃል በኢየሱስ ስም አሜን። እግዚአብሔር እናመሰግናለን። Thank you ስለወሰናችሁ ከጌታ ጋር በኢየሱስ ስም አባቶ እናመሰግናለን። አሁንም እጸልያለሁ። ኢሳይያስን የነካ እሳት በኢየሱስ ስም ያዙ። እስቲ አንደበት ንካ በሉት እስቲ። ምን አለ? ለከንፈሬ ጠባቂ እ? ለከንፈሬ ጠባቂ ያኖራል። ጠባቂ እኮ ነው። ለአንደበቶቼ ለከንፈሬ ጠባቂ ያኖራል። በቃ እየጸለይኩ ነው። ጠባቂ ያኖራል። በኢየሱስ ስም፣ በኢየሱስ ስም አንደበት በእሳት የተነካ ይሁን። በኢየሱስ ስም፣ በኢየሱስ ስም አንደበት ይዝና። እግዚአብሔር እናመሰግናለን ስላስተማርከም ተባረክ፣ ከፍ ከበል። ይሄ ትምህርት ፍሬ ስለሚያፈራ ተባረክ። ዛሬ በኢየሱስ ስም ኢሳይያስን የነካ ኤርምያስን የነካ የዳሰሰ አንደበት ስለምትነካ አመሰግናለሁ። የኔም አንደበት በኢየሱስ ስም የተዳበሰውን በሳት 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 ዳብሰልን፣ በሳት ንካለን በኢየሱስ ስም። እግዚአብሔር እናመሰግና። ማንኛውም በሽታ የተነቀለ ይሁን፣ ከላያቸው ከ system ኣቸው የተነቀለ ይሁን በኢየሱስ ስም ተነቀለ። አሜን። ተነቀል ዛሬ በኢየሱስ ስም ተነቀል። እንደ ዮናስ ቅል ይሁን ዛሬ በሕይወትሽ ላይ በኢየሱስ ስም እናመሰግናለን። Father ድል ስለሰጠን በአሜሪካ thank you። ደግሞ የምስጋና ቀን Thanksgiving ደርሷል። Thank you ዛሬ በቃ ስለ ሁሉ እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ቀኑ ተዋጀ፣ አየሩ ተመታ፣ ሁሉ በኢየሱስ ስም አሜን። ስለዚህ ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ እዛ ላይ ታገኙኛላችሁ። እና ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። ተባረኩ። ጌታ ጸጋ ያብዛላችሁ። አሜን። እናመሰግናለን። አሜን። ኢየሱስ ጌታ ነው። ሰይጣን ሌባ ነው።
ምን አልክ ፓስተር ተስፋዬ? አንደበት ምንድን ነው? Ibidda በኦሮምኛ፣ በትግርኛ ምንድን ነው? ሓዊ። ዋይ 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 ተከስተ ብሏል ሰውዬው። ዋይ ተከስተ። ስለዚህ ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ላኩት፣ share አድርጉት፣ በሙሉ ላኩት፣ ላኩት፣ በቃ ላኩት። ይሄንን subscribe ምናምን አድርግ ምናምን like ምናምን ብዬም አላውቅም እንደዚህ። በቃ ግን ላኩት፣ እናንተ ላኩት። ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ኢየሱስ ጌታ። ዓርብ ዕለት እንገናኝ። ጸጋ ይብዛላችሁ።